ኮከብ ዘነበ እባላለሁ። ተወልጄ ያደግኩት ፒያሳ ነው። ጊዮርጊስ የሚባል ሰፈር። ሚኒስትሪም ቢያለኝ ሶስቴ ከወደኩ በኋላ ባላገባው የዛን 20 ዓመት 18 ዓመት ነበረ። እኔ ድሃ ልጅ ስለነበርኩኝ በቃ ቤተሰብ ያልፍልኛል፣ እናቴን አሳልፍላታል ብዬ ያለው ነበር። ወዲያው በቃ ላግባ ሲለኝ ያው እናቴን ደግሞ ምንም ስለሌለ ያው ዶክተር ነው በሚለው አገባሁት። ከዛ ጥሩ ኑሮ ያኖረ ነበረ። ግን በጣም ያስጠላ አመት አሳልፌ ከዛ ወደ አረብ ሀገር ሄድኩ። ወለድኩ እንደምንም። ከዛ ወደ አረብ ሀገር በቃ ሁሌ ይገልሻል፣ ሌሊት ላይ ይገልሻል። የመንፈስ ጭንቀት አለበት። ማንም የሚነግርሽ የለም። ግን ጎረቤት ይህን ሰውዬ እንዳታገቢው ብሎ ይመክሯት ነበር እናቴ እንዳትድሪያት ለዚህ ሰውዬ። እነሱ ግን ያው ደብቀው ነው፣ ቤተሰብ ምንም ዶክተር እንደሆነ ጎበዝ ምናምን ጥሩ ሰው እንደሆነ፣ በጣም መልካም ሰው ነው። ቀን መልካም ነው፣ በጣም ጥሩ ሰው። ሌሊት ግን ሌላ ሰው። ሌሊት በቃ እገልሻለሁ፣ ምንም ሳታረጊ እኮ እገልሻለሁ ምናምን፣ በቃ እኔ አንቺ ገድዬ እጄን ለመንግስት እሰጣለሁ ነው የሚለኝ። ምን አድርጌ ስለው በቃ ይለኛል፣ አንቺ መኖር የለብሽም። እንዴ እናቴ ብነግራት በጣም ስለምትጨነቅ እንደውም ከዚህ በፊት እዚህ ጋር እንደውም መቶኝ ሰነጠቀኝ። ያው ብዙም አልጎዳኝም። ከዛ እናቴ ጋር ስመጣ እናቴ በጣም ምን በቃ ያን የሰማችው ነገርም ስለነበር ይሄ ሰውዬ ከሚገልሽ ብትወጪ ይሻላል አለች። ከሱ እዚህ ሀገር ካገኘኝ ይገለኛል፣ ፍቅር ነው ይላል፣ ግን ፍቅር ግደል ይላል እንዴ? ፍቅሩ በጣም ስለበዛበት ነው ስለሚወዳት ነው ይልሻል። ሽማግሌም ሰው ነው። ግን እኔ መሞት አልፈልግም። ስንት እናቴ ስንት መከራ አልፋ ነው ያሳደገች። ከምሞት ብኖርላት ይሻላል ብዬ አረብ ሀገር፣ እኔ ሲጀመር አረብ ሀገር መሄድ አልፈልግም ነበር። አንድ ቀን አስቤም አላውቅም። አረብ ግን በቃ እንደዚህ በ family ናቸው እና ጽዳት ሰራተኛ ነበር። ከዛ ሰውየው በቀን በቀን አላስቀምጥ ሲል በቃ ሴትዮዋ ትገለኛለች ብዬ ጠፋሁ። 2 ዓመት ሰርቼ ጠፋሁ። በቃ ማር ቤትም ሲገባ እንትን ይጋስ እነሱ ደግሞ ባላቸውን ትካልሽ ይገሉሻል። በጣም ነው ሰውየው በጣም አስቸጋሪ ነበር። ሴትዮዋ ጥሩ ናት በእርግጥ። ከዛ ሲያስቸግረኝ በቃ ከምትገለኝ ብዬ 2 ዓመት ሰራውና እዚህ ሀገር ረፍት መጣውን እናቴን አይቼ ስመለስ ጠፋሁ። ከዛ runaway እንትን ጀመርኩኝ በማለት ቪዛ ስለኔ ስለሌለ ሰው ቤት እየተመላላሽ እንደዚህ መስራት ስጀምር ይህን ሰው እያገኘሁት ሰሚር ኡመር አብደላ ይባላል። የተዋወቅን ቡና ጠጡ እንደዚህ ነበረ። እዛ ሀገር ካፌ ውስጥ አየኝና ወደደኝ። ከዛ ካፌ የምትሰራው አበሻ ነበረች። ይህ ሰውዬ ጥሩ ሰው ነው ይረዳሻል ምናምን። ከዚህ በፊት ምንም ስለማላውቅ በቃ እሷ ስትለኝ እሺ ብዬ እና የ free ቪዛ እንዲሰራልኝ ነበር የተዋወቅኩት። ከዛ ወድጄሻለሁ ላግባሽ ሲለኝ በቃ እሺ ካገባኝ ብዬ ቁጭ አልኩ። ቤት ነበረ መኖር ጀመረ። እሱ የመኒ ነው፣ በርካን የሚባል የመን ነው ተወልዶ ያደገው እና እዚህ ሀገር ዱባይ የመጣው ለስራ ነው። ስራ አለው፣ ቤት አለው ምናምን መኖር ጀመረ። 6 ወር ያው አርግዣለሁ። ከዛ በቃ እናቴ ታማ ስለነበረ እዚህ እናቴ ላይ ስመጣ ልጅቷ እዚህ ተወለደች፣ እዚህ ሀገር ማለት ግን 6 ወር ሙሉ እዛ ነው የተረገዘችው። ያው አብሬ የተነሳሁት ፎቶም አለ። አርግዤ 6 ወር ላይ ያለው ነው ወደዚህ ሀገር የመጣሁት። ሚስት ልጆች፣ ወንዶች ልጆች እንዳሉ ሴት ልጅ የለኝም። በኋላ ነው የነገረኝ ካረገዝኩ ምናምን በኋላ። ከዛ ምንም አማራጭ ስለሌለሽ እዚህ ተወለደች። እስከ 2 ዓመት በጣም መልካም ሰው ስለነበር ይረዳኝ ነበር። ከዛ በኋላ ግን address ኡንም ስልኩንም ምንም በቃ። አሁን 11 ዓመቷ ነው። ከማደጓ ደግሞ ሌላ አባቴን እያለች በጣም ትረብሸኛለች። የኔ አባት ማን ነው? እንደገና በዓል ሲሆን የእስላሞች ልስገድ እኔ የአባቴን ነው የምፈልገው ትላለች። የአባቴን እምነት መከተል እሱ ደስ ይለኛል። ግን በቃ ሁሌ እኔ አሁን ከሌላ ሁሉ የሚያመኝ አባቴን ስትለኝ ነው።
ካለ በህይወት ብታገኘው ደስ ይለኛል። ቤተሰብም አለው እሱ። ከሌለም ቁርጧን አውቆ አድጋለች። እንግዲህ ከዚህ በላይ እንደገና ሌላ ደግሞ ልጅ ወለድኩኝ። ከዛ በኋላ ደግሞ ያልፍልኛል ብዬ እሷን የሚያሰጥሩ ሰው ነበረ፣ እሷን ይረዳልኝ ነበር። እሷን ከረዳማ ለምን አልወልድም ብዬ ወንድ ልጅ ወለድኩ። ሀብታም ነበር ስለሚሉ አገባው እንትን አገባሻለሁ ስል በቃ አብሬ ያሳለፍኩ ጊዜ ልጁ ተረግዟል። ከዛ ከተወለደ በኋላ ና ሲባል አላቅም የባለትዳር ህይወቴ ልትበጠብጭ ነው ያለኝ። የፈለግሽውን አምጪ ምንም አታመጭም ልጁ የኔ አይደለም ብሎ ካደ። ምንም ያው አቅምም ስለሌለ ዲኤንኤንም አታስመረም የፈለ ብታስመረምሪም የኔ አይደለም ልጁ ብሎ ነው የካደው። እኔ ግን ልጁ የእሱ እንደሆነ ራሱን ቁጭ ነው ብታየው፣ ቁጭ ምንም ነገር ቀንዲ አይተሽ ራሱ እና እኔም አሁን የሴቶች መብት ሄጄ እጠይቃለሁ ብዬ ነበረ። የት እንደሆነ ስለማላውቅ ህጻናትና ሴቶች ክሰሹ ሲሉኝ ቆይ እስቲ ከምከሰው ህይወትም ካለው ኑሮም ካለው ኑሮ ከሚበጠበጥ እሱ በፈቃደኝነት የሚያደርገው ነገር ካለ ብዬ አስልኬበት ዝም ብሎ እንደየመጣ 600ም 1000ም 4ም ምንም ይሰጥ ነበር። አሁን ጭራሽ በዚህን ዓመት የፈለግሽውን አምጪ ክሰሽኛል። የኔ አይደለም ልጅን ዝም ብዬ ስለምታሳዝኝ ነው የምረዳሽ። በኋላ ነው ይሄንን የት እንደሚኖረው እኔ ጠይቄ ምንም አላውቅም። ያው በሚያደርገው ነገር ስታይ ጥሩ ሰው ይመሰለሽ። ከዛ እንትን ካለ በኋላ ሳረግዝ ልክ አረገዝኩ ማለት ልክ መረገዙ ሲያውቅ ጠፋ ጠፋ። ዝም ብዬ ከተወለደ በኋላ ያው ይመጣል ሲያመን ብዬ ብጠብቅ አላውቅም ነው የሚለው። ከዛ እንደዚህ ከሳለ ምናምን ብዬ ስጠይቀው በእሺ በሽማግሌ ብሎ ያለውን ይረዳኝ ነበር። አሁን በዚህን ዓመት 2 ዓመት ልጁ ሲሞላው የፈለግሽውን አምጪ ልጁ የኔ አይደለም፣ እኔ አዝኜልሽ ነው እንጂ ህይወቴን ልትበጠብጪ ነው፣ ልጁም የኔ አይደለም ብሎ ካደ። ውርስ ልትወርሽ ነው እንጂ ልጁ የኔ አይደለም አለኝ። ውርስም አለህ እንዴ ለካ ብዬ ሂጅ ስጠይቅ ውርስ አለው፣ የቤተሰብ ውርስ አለው። ያው ደህና ኑሮ ነው ይኖራል፣ ግን ልጆችና ትዳር አለ። እኔ ይሄን ስሰማ ትዳሩን አልበጠብጥም እዚህ ወዶና ፈቅዶ በፍላጎት ከረዳኝ እኔ ሄጄ ክስም አልከስም ብዬ ነበር። ግን አሁን ልከሰው ዝግጁ ተዘጋጀ። በቃ በጣም ብሶብኛል። የሌላ የመካዱት አንሶ ደግሞ እንደገና የፈለግሽውን አምጪ ምንም አታመጪ ከሳሽ። በቃ እናቴንም በረንብ ማኖር ነበር እቅዴ። እንደዚህ በችግር ምናምን ኖራ እንድትሞት አልፈልግም ነበር። አንቺ እንዳሰብሽው አይሆንም ህይወት። እዛ ላይ የሰው ፊት፣ እዛ ላይ ልጆችሽ ጥያቄዎች።
ቃል ኪዳን ሰሚር። ስለ አባቴ ምንም አላውቅም፣ ግን እናቴ ስጠይቃት አባቴ ስላት እስከ 2 ዓመትሽ ይረዳሽ ነበር፣ ግን ጠፋ። እስከ 2 ዓመትሽ ይረዳሽ ነበር። ከዛ በኋላ በቃ መደወልም ምንም አቆመ። ስደውልለትም ስልኩ ዝግ ነው ምናምን አለች። እኔ አሁን ጎረቤታችን አለች፣ እሷ አንዳንድ ጊዜ በአባቷ ታስቆጣኛለች። ከዛ እኔ ደግሞ ሳለቅስ እናቴን ስጠይቃት እጠይቃታለሁ። አባቴ ስላት እንፈልገዋለን ትለኛለች። ጎረቤቴ ሁሌ በአባቷ ታስቀናናኛለች። እኔ እኮ አባት አለኝ፣ አንቺ ግን አባት የለሽም አብሮሽ የሚተኛ ምናምን ትለኛለች። ከዛ እኔም ደግሞ እያለቀስኩ ወደ ቤት እገባለሁ። ጸጥ ነው ምናምን ምንም አላት። ፓይለት ወደ ውጭ ሀገር እየሄድኩኝ አባቴን መፈለግ ስለምፈልግ ለዛ ነው ፓይለት መሆን የፈለግኩት። ትምህርት ቤት አንዳንድ ጊዜ አሞኝ ስቀር ለምንድን ነው ወላጅ አምጪ ስባል አጎቴ ወይ እናቴ ስትሄድ አባትሽስ፣ አባትሽ ለምንድን ነው የማይመጣው ሲሉኝ አይ አላቅም እላቸዋለሁ። አባቴን ባገኘው ደስ ይለኛል፣ ግን አላገኘሁትም።
በቃ በጣም እንትን ማለት አለብሽ፣ ጠንቃቃ መሆን አለብሽ። በህይወት ስትኖሪ ብዙ ፈተና አለ። እነዛን ፈተና ካላለፍሽ አስቸጋሪ ነው በጣም፣ ለሴት ልጅ አብሶ ይከብዳል። ማለፍም አትችይም፣ በጣም ከባድ። እንደገና የሚረዳሽ ቤተሰብ ከሌለሽ፣ አንዴ አጥፍተሽ ሁሌ ትወቀሻለሽ። ያ ራሱ ያማል።
አባቴ ምን ሆነ ነው የጠፋው? በሰላም ነው ወይ? ብትመጣ ደስ ይለኛል። እቤት ና ወይ ደውልልን።
በጣም በቃ በጣም የምታስብልኝ በቃ እሷ ናት አልኩ። እሷ ባትኖር እኔ ህይወት የለም ነበር። በጣም fast ናት። ጭንቅላቷ በጣም ቀድማ ነው የምታስብልኝ። ቀድማ እንግዲህ 11 ዓመቷ ነው የምልሽ። እኔ ምንም አውቀው ነገር የለም በዚህ እድሜ እንኳን። እሷ በጣም ጎበዝ ናት። ጭንቅላቷ በቃ በጣም fast ነው ጭንቅላቷ። ብዙ ቦታ አፈላልጋለሁ፣ ስላላገኘሁት ነው እንጂ በጣም በፌስቡክም እስከ ዛሬ ዝም አላልኩም። ግን ለልጅቷ አልነግራትም። ሳይገኝ ነግሬያት ደግሞ ለምን እንትን እላታለሁ በአካል ሳላገኝ እንጂ አፈላልጌዋለሁ። እንደገና እንትን ሁሉ ሄጄ ነበር ኤምባሲ፣ የመን ኤምባሲ፣ ያውም የተፈራረምንበት እንትን አለ፣ መክቱም ይባላል በአረብኛ። እሱን ሁሉ ይዤላቸው ነው የሄድኩት። ፈልገን አላገኘንም ያሉ። እዛ መካኒክ ነው፣ ጠሪቅ ይባላል መንገድ፣ የመንገድ መካኒክ በጣም ጎበዝ ሰራተኛ ነው፣ የታወቀ ነው። በዚህ አጋጣሚ ጎበዝ ነው እና መልካም ሰው ነው። ሰውየውም ጥሩ ሰው ነው። እንዲህ ማለት እንኳን ልጁን መንገደኛ በጣም እንትን የሚል ሰው፣ የሚረዳ ሰው ነበረ። ሴት ልጅ ጠንካራ ናት። በዚህ አጋጣሚ ሳልናገር ማለፍ አልፈልግም። ያንን በጥንካሬ ማለፍ አለብሽ፣ ሳትጎጂ ራስሽን። ብዙ ነገር፣ እኔ ብዙ ነገር መሆን ነበረ በእኔ life፣ ግን ነገም ሌላ ቀን በሚል እዚህ ደርሻለሁ። ችግር ነው፣ ችግር ያልፋል። ግን እኔ አንድ ነገር ብሆን ልጆቼ ካለ እናት ይቀራሉ በሚለው እስካሁን አለ ብዙ አሳልፌ ያው እዚህ ደርሻለሁ። አለው ለልጆቼ አለው። ሰሚር ኡመር አብደላን የምታውቁ ካላችሁ፣ እኔን የምታውቁ ኮከብን ዱባይ፣ ጀበል አሊ፣ ሙሰፋ፣ አቡዳቢ እኔ የምታውቁ ሰሚር ኡመር የምታውቁ ካለ ብታገናኝ ደስ ይለኛል።
እኛ ማግኘት የምትፈልጉ ስልክ ቁጥሬ 0935 52 68 62፣ በዚህ ስልክ ቁጥር እንገኛለን።